የተወደዳችሁና የተከበራችሁ የአገው ሚዲያ ተከታታዮቻችን፣ አገው ሚዲያ ዛሬም እንደ ትላንቱ ትኩስና ታማኝ መረጃዎችን ወደ እናንተ ይዞላችሁ ቀርቧል። ሰናይ ቆይታ እንዲሆንላችሁ አገው ሚዲያ እየተመኘ በቅድሚያ አበይት ርዕሶችን እነሆ። አምስቱ የጳጉሜ ቀናት የተለያየ ስያሜ ተሰጥቷቸው እንደሚከበሩ ተገለጸም። አብራችሁን ስትቆዩ ታደምጡታላችሁ። ፕሬዝዳንት ታዬ አጽቀሥላሴ ዶክተር ለገሰ ቱሉን በሙሉ አምባሳደርነት እንደሾሙ ተገለጸም። ይህንንም አብራችሁን ስትቆዩ ታደምጡታላችሁ። በሱዳን ዳርፉር በደረሰ የመሬት መንሸራተት አደጋ ከ1000 በላይ ሰዎች እንደሞቱ መረጃዎች እየወጡ ይገኛሉ። ወደ ባህር ማዶ ተጉዘን እንቃኘዋለን። ክቡራትና ክቡራን፣ ከአገው ሚዲያ ጋር ከቆያችሁ እነዚህንና ሌሎች መረጃዎችን ታደምጣላችሁ። እንዲሁም ለአገው ሚዲያ አዲስ ከሆናችሁ share፣ like እና subscribe በማድረግ መረጃው ለብዙሃኑ እንዲዳረስ ማድረጋችሁን አትዘንጉ ለማለት እንወዳለን። አሁን በቀጥታ ወደ ዝርዝር መረጃው እናልፋለን። መልካም ቆይታም። አምስቱ የጳጉሜ ቀናት የተለያየ ስያሜ ተሰጥቷቸው ይከበራሉ ተባለም። የ2017 ዓ.ም አምስቱ የጳጉሜ ቀናት ስያሜዎችና የአከባበር ሁኔታን አስመልክቶ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ መግለጫ ሰጥተዋል። የ2017 ዓ.ም አምስቱ የጳጉሜ ቀናት ስያሜዎችና የአከባበር ሁኔታን አስመልክቶም የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ መግለጫ ሰጥተዋል። ሚኒስትሩ በመግለጫቸው የጳጉሜ ቀናት መታሰብ ዜጎች ለአዲስ ዓመት የግላቸውን መሻተውን ለማድረግ ሲያቅዱም የመንግስት መነሳሳቶች እቅድና አቅጣጫዎችን በእቅዳቸው ውስጥ እንዲያካትቱም ግንዛቤ ለመፍጠር ታስቦ መሆኑን ተናግረዋል። የተገባደደው ዓመት የታላቁ የኢትዮጵያ ህዳሴ ግድብን ማጠናቀቅ፣ የኮሪደር ልማት፣ የኢንዱስትሪዎች አምራችነትን ማጠናከር፣ የአረንጓዴ አሻራ እና ሌሎችም ታላላቅ ስራዎች የተከናወኑበት መሆኑን ሚኒስትሩ ጠቅሰዋል። አምስቱ የጳጉሜ ቀናት የተሰጣቸው ስያሜና መሪ ቃሎችም ጳጉሜ 1 የጽናት ቀን፣ መሪ ቃሉ ጽኑ መሰረት ብርቱ ሀገር፣ ጳጉሜ 2 የህብር ቀን፣ መሪ ቃሉ ብዝሃነት የኢትዮጵያ ጌጥ፣ ጳጉሜ 3 የምርታ ቀን፣ መሪ ቃሉ ምርታ ለዘላቂ ከፍታም፣ ጳጉሜ 4 የማንሰራራት ቀን፣ መሪ ቃሉ ዘላቂ ልማት ለሀገራዊ ማንሰራራት፣ ጳጉሜ 5 የነገው ቀን፣ መሪ ቃሉ ዲጂታል ኢትዮጵያን እውን ማድረግ መሆናቸውን የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በሰጡት መግለጫ አስታውቀዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ መግለጫ ከሰጡ በኋላ ደግሞም ፕሬዝዳንት ታዬ አጽቀሥላሴም ዶክተር ለገሰ ቱሉን በአምባሳደርነት እንደሾሙ ታውቋል። የፕሬዝዳንት ጽሕፈት ቤት እንዳስታወቀው ከሆነም ፕሬዝዳንቱ በህገ መንግስቱ አንቀጽ 71 ንዑስ አንቀጽ 3 መሰረት ዶክተር ለገሰ ቱሉን ባለሙሉ ስልጣን አምባሳደር አድርገው መሾማቸው ተገልጿል። አምባሳደር ዶክተር ለገሰ ቱሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ሆነው ሲሰሩ መቆየታቸውም ይታወቃል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ቀይ ባህር ከ30 ዓመታት በፊት በኢትዮጵያ እጅ እንደነበርናም ስህተቱ ነገ ይታረማል ሲሉ በብሔራዊ ቴሌቪዥን ላይ በተላለፈ ውይይታቸው ላይ ተናገሩም። ጠቅላይ ሚኒስትር አብይ አህመድ የታላቁ ህዳሴ ግድብ መጠናቀቅን አስመልክቶም ከማህበራዊ ጉዳይ አማካሪያቸው ዲያቆን ዳንኤል ክብረት ጋር ባደረጉት ውይይት ላይ እንደተናገሩት ከሆነም በቀይ ባህር ላይ የተፈጸመው ስህተት እንደሚታረም አመላክተዋል። ቀይ ባህር እኮ የዛሬ 30 ዓመት በእኛ እጅ ነበር። ቀይ ባህር የዛሬ 30 ዓመት የትናንት ታሪክ ነው። የተፈጠረው ስህተት ትናንትና ነው። ነገ ይታረማል፣ ብዙ ከባድ አይደለም ብለዋል። ጠቅላይ ሚኒስትር አብይ አህመድ ጳጉሜ 4 ቀን 2017 ዓ.ም የሚመረቀውን የኢትዮጵያ ህዳሴ ግድብ ግንባታ ዙሪያ ባደረጉት ውይይት ላይ የሺህ ዓመታት የአባይ ታሪክ እንደተቀየረ ሁሉ ኢትዮጵያ የባህር በር ያጣችበት ሁኔታም እንደሚስተካከል ተናግረዋል። ኤርትራ ነጻነቷን ስታገኝ ከቀይ ባህር የተነጠለችው ኢትዮጵያም ከጥቂት ዓመታት በፊት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ በቀይ ባህር በኩል የባህር በር የማግኘት ፍላጎት እንዳላት ይፋ ካደረጉ በኋላም በኢትዮጵያ በኩል በከፍተኛ ሁኔታ የባህር በር የማግኘት ፍላጎት እየጨመረ መጥቷል። በደቡባዊ ትግራይ አካባቢዎች የተለያዩ እንቅስቃሴዎች እየተካሄዱ መሆናቸው ተገለጸም። የትግራይ ጊዜያዊ አስተዳደር በደቡባዊ ትግራይ ያለ ህዝብ ተሳትፎ የአመራር ለውጥ ማድረጉን ተከትሎም ህዝቡ በተደጋጋሚ ተቃውሞ እያሰማ ይገኛል።
አሁን ላይ ከተቃውሞ አልፎ ወደ ትጥቅ ትግል ለማምራት እንቅስቃሴ መጀመራቸውን የሚያሳዩ መረጃዎች እየወጡ መሆናቸውን የአገው ሚዲያ ከታማኝ ምንጮቻችን አረጋግጧል። ነሐሴ 26 ቀን 2017 ዓ.ም የአካባቢው የሚሊሻ አባላት፣ የፖሊስ አባላት፣ የቀድሞ ተመላሽ ወታደሮች ተሰባስበው ወታደራዊ እንቅስቃሴ ማድረግ መጀመራቸውን እነዚህ የአገው ሚዲያ ምንጮቻችን ገልጸዋል። ይህ በእንዲህ እንዳለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲኖዶሱ 6 የደቡብ ትግራይ ወረዳዎች በአዲስ ሀገረ ስብከት እንዲካለሉ ማድረጉን የጊዜያዊ አስተዳደሩ በጽኑ ይቃወማል ሲሉ ጀነራል ታደሰ ወረደ ገልጸዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲኖዶስ በቅርቡ በደቡብ ትግራይ በማይጨው ሀገረ ስብከት ሲተዳደሩ የነበሩ 6 ወረዳዎችን ራሳቸውን ችለው በሀገረ ስብከት ደረጃ እንዲተዳደሩ መወሰኑን የትግራይ ክልል ጊዜያዊ አስተዳደር እንደተቃወመ ለማወቅ ተችሏል። የጊዜያዊ አስተዳደሩ ፕሬዝዳንት ጀነራል ታደሰ ወረደ በአክሱም ከተማ ባደረጉት ንግግር ሲኖዶሱ በደቡብ ትግራይ በማይጨው ሀገረ ስብከት ሲተዳደሩ የነበሩ 6 ወረዳዎችን ከሃይማኖታዊ ተግባር ውጪ ፖለቲካዊ የሆነ ውሳኔ በመወሰን በሰሜን ወሎ ሀገረ ስብከት እንዲተዳደሩ አድርጓል። ይህንንም የትግራይ ጊዜያዊ አስተዳደር ሙሉ በሙሉ ይቃወማል ብለዋል። በሱዳን ዳርፉር በደረሰ የመሬት መንሸራተት አደጋ ከ1000 በላይ ሰዎች እንደሞቱ መረጃዎች እየወጡ ይገኛሉ። በጦርነት በምትታመሰው ሱዳን የዳርፉር ግዛት በምትገኝ አንድ መንደር ላይ በደረሰ የመሬት መንሸራተት አደጋም ከአንድ ሰው በስተቀር ሁሉም የመንደሩ ነዋሪዎች መሞታቸውን የሱዳን ሕዝቦች ነጻ አውጪ ንቅናቄ SLM አስታውቋል። አካባቢውን የሚቆጣጠረው ቡድኑ ትናንት ሰኞ ምሽት ላይ እንደገለጸው ከሆነም በሱዳን ምዕራባዊ የዳርፉር ግዛት በደረሰው አደጋም አንድ ተራራማ መንደር ተደርምሶ ከ1000 በላይ ሰዎች ሲሞቱም በሕይወት የተረፈው ደግሞ አንድ ሰው ብቻ መሆኑ ተሰምቷል። ቡድኑ አስቸኳይ ዓለም አቀፍ የእርዳታ ድርጅቶች ጣልቃ እንዲገቡም ጥሪ አቅርበዋል። በተጨማሪም አደጋው የደረሰው ለቀናት ከዘነበው ከባድ ዝናብ በኋላ መሆኑን የጠቆመው ቡድኑ በማራ ተራሮች የሚገኘውን ታራሲን የተባለውን መንደር ማውደሙንም ገልጸዋል። እስካሁን ባለው መረጃ ከአንድ ሰው በስተቀር ሁሉም የመንደሩ ነዋሪዎች ሕይወታቸው እንዳለፈም ተዘግበዋል። የመሬት መንሸራተት አደጋው በጣም ከፍተኛና አውዳሚ እንደነበር የተገለጸ ሲሆን አካባቢው በብዛት የሎሚ ምርት የሚመረትበት እንደሆነም ዘገባው አመላክቷል። ክቡራትና ክቡራን አብራችሁን ስለቆያችሁ እያመሰገንን በቀጣይ ዝግጅት እስከምንገናኝ መልካሙን ሁሉ ተመኘን።